ውድ ኢትዮጵያውያን የዚህ የዶክተር FSH Tube ቤተሰቦች የሆናችሁ በሙሉ እንደምን ሰነበታችሁ። እንግዲህ በዛሬው ፕሮግራሜ የማተኩርበት ስለ hepatitis B ቫይረስ ምንነት ይሆናል። የሚያመጣውን ህመም፣ ይሄ hepatitis B ቫይረስ የሚባለው ኢንፌክሽን ከሰው ወደ ሰው እንዴት እንደሚተላለፍ፣ ካልታከመ የሚያመጣቸውን ችግሮች የተመለከተ ይሆናል በመጀመሪያው ክፍል። በሁለተኛው ክፍል ፕሮግራሜ ደግሞ ስለ ምርመራዎቹና ስለሚደረጉት የሕክምና አማራጮች አንስተን እንወያያለን ማለት ነው። ስለዚህ ይህ የመጀመሪያው ክፍል ይሆናል ማለት ነው። በቀጥታ ወደ መወያያ ርዕሳችን ለመግባት እንግዲህ hepatitis B virus infection በዚህ ያው ስሙ እንደሚገልጸው hepatitis B በሚባለው ቫይረስ አይነት የሚመጣ ኢንፌክሽን ነው። ምክንያቱም የሄፓታይተስ ወይም ደግሞ ጉበትን በዋነኝነት የሚያጠቁ ቫይረሶች የተለያዩ አይነቶች አሉ። በጣም በስፋት ከሚታወቁት hepatitis A የሚባል አለ፣ B አለ፣ C አለ፣ D አለ፣ ሌሎችም አሉ less common የሆኑ ወይም በስፋት የማይታወቁ። እነሱን እንግዲህ በቀጣይ ፕሮግራሞችም በተለይ A ን እና C ን የተመለከተ የተወሰነ ፕሮግራም ለመስራት እሞክራለሁ። እንግዲህ ከብዙ ሰዎች ከዚህ በፊት በነበረኝ ፕሮግራሞች ላይ በተደጋጋሚ የተጠየቅኩት በዚህ በ hepatitis B ህመም ዙሪያ ስለሆነ ለዛ ነው እንግዲህ ዛሬ በዚህ ላይ ለማተኮር የፈለግኩት። እንግዲህ ይሄ hepatitis B virus infection ወደ አንድ ግለሰብ ሰውነት ውስጥ በተለያየ መንገድ ከገባ በኋላ ኢንፌክሽን ያስከስታል። ይሄ ኢንፌክሽን በሁለት ይከፈላል። አንደኛው እንግዲህ acute hepatitis B infection የምንለው ነው። ሁለተኛው ደግሞ chronic የምንለው ነው። እንግዲህ ያው acute እና chronic በአጭሩ ለማስረዳት acute ማለት ረጅም ጊዜ ያልቆየ፣ አጭር ጊዜ ብቻ የቆየ ነገር ለማለት ነው። Chronic ስንል ደግሞ ረጅም ጊዜ የቆየ ችግርን ይገልጻል። እንግዲህ ለዚህ hepatitis B ን በተመለከተ acute የምንለው ከ6 ወር ኢንፌክሽኑ ተከስቶ ከ6 ወራት በታች ከሆነ እንግዲህ acute hepatitis B infection እንለዋለን። 6 ወር እና ከ6 ወር በላይ የቆየ ኢንፌክሽን በሚሆንበት ጊዜ ደግሞ chronic hepatitis B infection ብለን እንገልጸዋለን ማለት ነው። እንግዲህ most of the time ከዚህ በፊትም በነበሩኝ ፕሮግራሞች ለመግለጽ እና ለማስረዳት እንደሞከርኩት ይሄ hepatitis B ቫይረስ ወደ አንድ ግለሰብ ሰውነት ውስጥ ከገባ በኋላ በአብዛኛው በአብላጫ ቁጥር ባላቸው ሰዎች ላይ የሰውነታችን በሽታን የመቋቋም አቅም ከሰውነታችን system ውስጥ ያጠፈዋል ማለት ነው፣ ወይም መቃወም ይችላል ይሄንን ቫይረስ ለመከላከል እና ከ system ኣችን ውስጥ ወይም ከሰውነታችን ለማጥፋት አቅም አለው ማለት ነው። የተወሰኑ ሰዎች ላይ ግን ይሄንን የበሽታ የመቋቋም አቅማችን ይሄን ቫይረስ ሙሉ ለሙሉ ማጥፋት ባለመቻሉ ምክንያት እንግዲህ ወደ chronic infection ነት ተቀይሮ ምናልባትም በግለሰቡ የቀሪው ህይወት ዘመኑ ሁሉ ወይም ህይወት ዘመኗ ሁሉ የሚቆይ ኢንፌክሽን ሆኖ ሊቀጥል ይችላል ማለት ነው። የበሽታ ምልክቶቹን እስቲ አንስተን አንድ ባንድ እንመልከት። እንግዲህ ብዙ ጊዜ የሚሆነው ነገር ምንድን ነው? Range ነው። ሁሉም ሰው ላይ አንድ አይነት ምልክት ላይታይ ይችላል። አንዳንድ ሰው ላይ መለስተኛ የሆነ የህመም ምልክቶች ብቻ ሊታዩ ይችላሉ። አንዳንድ ግለሰቦች ላይ ደግሞ ትንሽ ከበድ ያለ የህመም መገለጫዎች ሊታዩ ይችላሉ። ብዙ ጊዜ ይሄ ቫይረስ ወደ ሰውነታችን ውስጥ ከገባ በኋላ ምናልባት በመጀመሪያዎቹ ከ1 እስከ 4 ወራት ውስጥ ወይም ከተወሰኑ ሳምንታት ጀምሮ እስከ አንድ ወር፣ እስከ 2፣ እስከ 3፣ እስከ 4 ወር ድረስ ባለው ጊዜ ውስጥ የህመሙ መገለጫ ምልክቶች ሊታዩ ይችላሉ። ብዙ ሰዎች ላይ ግን፣ የተወሰኑት ላይ ደግሞ በ2 ሳምንት ጊዜ ውስጥ፣ ለምሳሌ ኢንፌክሽኑ ዛሬ ወደ ሰውየው አካል ወይም ወደ ሴትየይቱ ገብቶ በ2 ሳምንታት ጊዜ ውስጥ የህመሙ መገለጫ ምልክቶች ሊታዩ ይችላሉ ማለት ነው። አልፎ አልፎ ደግሞ አንዳንድ ግለሰቦች የህመሙ ምልክት ምንም ላይታይባቸውም ይችላሉ። በተለይ ለጋ እድሜ ላይ ያሉ ህፃናት፣ የተወለዱ ልጆች፣ ምክንያቱም በኋላ በሰፊው እንወያያለን። አንዱ የመተላለፊያ ምክንያት በዚህ በ hepatitis B ቫይረስ ከምትጠቃ እናት ወደ ህፃን ልጅ ወይም ወደ ጽንስ የመተላለፍ እድል ስላለው በተለይ በወሊድ ጊዜ ገና የተወለዱ ጨቅላ ህፃናትም በዚህ በ hepatitis B virus infection ሊጠቁ ይችላሉ። እና ህፃናት ላይ፣ ገና የተወለዱ ህፃናት ላይ፣ newborn የምንላቸው ላይ ወይም ከ5 ዓመት በታች ያሉ ህፃናት ላይ በተለይ የህመሙ መገለጫ ምልክቶች ላይታዩ ይችላሉ። በትልልቅ ሰዎች ላይ ከሚታዩት ምልክቶች መካከል ወይም በልጆችም ላይ ሊታይ ይችላል። አንደኛው የሆድ ህመም ነው። Abdominal pain የምንለው ነው። ብዙ ጊዜ ደግሞ ይሄ የሆድ ህመም የሚገኘው በዚህ በቀኝ ጎን በኩል የላይኛው የሆዳችን ክፍል ወይም right upper quadrant የምንለው አካባቢ ይሆናል። ያም የሚሆንበት ምክንያት እንግዲህ የሄፓታይትስ ቫይረስ በዋነኝነት የሚያጠቃው ጉበታችንን በመሆኑ፣ ጉበታችን ያለው ደግሞ እንደምታውቁት በቀኝ በኩል ያለው የላይኛው የሆድ ዕቃችን ክፍል ውስጥ ስለሆነ ወደዛ አካባቢ ህመም ይኖራል። ከዛ በተጨማሪ እንግዲህ ያው ትኩሳት ሊኖር ይችላል። የመገጣጠሚያ መቆረጣጠም ወይም joint pain ሊኖር ይችላል። የምግብ ፍላጎት በከፍተኛ መጠን ሊቀንስ ይችላል። Loss of appetite የምንለው ነው። ማቅለሽለሽ ሊኖር ይችላል። ማስታወክ ሊኖር ይችላል። Nausea፣ vomiting። ከዛ በተጨማሪ ደግሞ ከፍተኛ ድካም፣ fatigue፣ በቃ ምንም ስራ ሳንሰራ ሰውነታችን በከፍተኛ መጠን ሊደክም ይችላል። Weakness ሊኖረን ይችላል። ከዚህም በተጨማሪ ደግሞ ጉበታችንን በጣም ከጎዳው እና ጉበታችን ስራውን እንዳይሰራ እክሎች የሚፈጠሩ ከሆነ፣ በተለይ ይሄ bilirubin የምንለው በጉበት በኩል አድርጎ process የሚደረገው ኬሚካል በከፍተኛ መጠን በደም ዝውውር ውስጥ ስለሚገኝ አይናችን ቢጫ ሊሆን ይችላል። ቆዳችንም ደግሞ ቢጫ እየሆነ ሊመጣ ይችላል ማለት ነው። ይሄ yellowish discoloration of the eyes and the skin የምንለው ነው። አይናችን ይሄ ነጭ መሆን ያለበት የአይናችን ክፍል ቢጫ ይሆናል። እና በአብዛኛው ብዙ ሰዎች ያው የወፍ በሽታ እያሉ የሚገልጹት ይመስለኛል የጉበት ህመም፣ በተለይ ከዚህ ከቫይረስ ጋር ተያይዞ የሚመጣው አይንን ቢጫ ያደርጋል፣ ቆዳን ቢጫ ያደርጋል። እነዚህ ዋነኛዎቹ እንግዲህ የህመሙ መገለጫዎች ናቸው። እና ምግብ አለመፈለግ፣ መድከም፣ በከፍተኛ ሁኔታ የሰውነት ክብደት መቀነስ፣ እነዚህ ሁሉ መገለጫ ምልክቶቹ ሊሆኑ ይችላሉ ማለት ነው። እና እነዚህ ምልክቶች የሚታዩበት ሰው ወይንም ደግሞ hepatitis B ን ኢንፌክሽኑ እንዲያጋጥመን ሊያጋልጡ የሚችሉ ምክንያቶች እንዳሉ ከታወቀ ሐኪምን ማማከር ያስፈልጋል ማለት ነው። እንግዲህ ይሄ hepatitis B ቫይረስ ቅድም በመግቢያ እንዳልኩት ያው hepatitis B ቫይረስ በሚባለው የሚመጣ ኢንፌክሽን ነው። የመተላለፊያ መንገዶች አሉት። በዋነኝነት ከዚህ በፊትም በተለያየ ፕሮግራም ለመግለጽ ሞክሬያለሁ። የመተላለፊያው መንገድ አንደኛው በደም ንክኪ ነው። ስለዚህ የደም ንክኪ የሚያስከስቱ ነገሮች ከተከሰቱ አንዱ እሱ ነው በዋነኝነት የሚገለጸው። ከዛ በተጨማሪ ደግሞ ልቅ የሆነ የግብረ ስጋ ግንኙነት ወይም ደግሞ ይሄ barrier የሆኑ protective method ኦች ሳንጠቀም የግብረ ስጋ ወይም ሩካቤ ስጋ ከተፈጸመ እሱም ከወንዱ ዘር ወይም ከሴቷ ብልት በሚወጣው ፈሳሽ አማካኝነት ከወንድ ወደ ሴት ሊተላለፍ ይችላል ማለት ነው። ከዛ በተጨማሪ እንግዲህ በተለያየ አጋጣሚ በተለይ የሕክምና ባለሙያዎች ከታካሚዎቻቸው ጋር body fluids የምንላቸው፣ ለምሳሌ ሆድ ዕቃ ውስጥ የሚቋጠር ፈሳሽ ሊሆን ይችላል፣ ascitic fluid የምንለው፣ ወይም ደግሞ ሳምባ ውስጥ የሚቋጠር ፈሳሽ ሊሆን ይችላል፣ pleural fluid፣ ምራቅን ጨምሮ እንደነዚህ የመሳሰሉ ነገሮች body fluid ኦች ጋርም ከተነካካን በዛም አማካኝነት ሊተላለፍ ይችላል ማለት ነው። እና በዋነኝነት ከመተላለፊያው መንገድ ግን ቅድም እንዳልኩት እንግዲህ አንደኛው በደም አማካኝነት ነው። ሌላኛው ደግሞ በግብረ ስጋ ግንኙነት አማካኝነት ነው። እንግዲህ የደም ንክኪን ሊፈጥሩ ከሚችሉ ነገሮች መካከል አንዱ የመርፌን አጠቃቀም ነው። ለምሳሌ ሰዎች በተለይ በጣም እነዚህ IV drug የሚጠቀሙ ሰዎች፣ በደም ስር የሚወጋውን drug የሚጠቀሙ ሰዎች፣ heroin ምን pethidine የሚጠቀሙ ሰዎች ብዙ ጊዜ sterile የሆነ ወይም ሌላ ሰው ያልተጠቀመበት መርፌ፣ syringe የማግኘት እድላቸው አናሳ ስለሚሆን፣ በተለይ እንግዲህ በመንገድ ላይ በጎዳና ላይ ስለሆኑ እንደነዚህ አይነት ነገሮች የሚደረጉት፣ አንዱ የተጠቀመበትን መርፌ ሌላው ተጠቅሞ ያንን drug የመውጋት የመቀባበል አይነት ነገር ሊኖር ይችላል። ወይንም ደግሞ እንግዲህ ውበት መጠበቂያ አካባቢዎች ሄደን የምንጠቀምባቸው ነገሮች አንዱ የተጠቀመበት እና ምናልባት ያ ከኛ ቀድሞ የተጠቀመው ሰው ምናልባት አካሉ ተቆርጦ ደም ፈሶት ከሆነ እና ያ መሳሪያ በደም contaminated ሆኖ ሌላኛው ቀጣዩም ደግሞ እንደዛ አይነት ነገር ከገጠመው በእንደነዚህ አይነት ነገሮች የደም ንክኪ ተከስቶ ሊተላለፍ ይችላል።
ከዛ በተጨማሪ ደግሞ የሕክምና ባለሙያዎች ነርሶች፣ surgeon ኦች ሊሆኑ ይችላሉ። ብቻ በሆስፒታል አካባቢ የሚሰሩ የጤና ባለሙያዎች accidentally መርፌ ሊወጋን ይችላል። በቀዶ ሕክምና ጊዜ ሊሆን ይችላል። ነርሶች ደም ከታካሚ በሚወስዱበት ጊዜ ወይም ላብራቶሪ ውስጥ ያሉ ባለሙያዎች ደም በሚቀዱበት ጊዜ ሳይታሰብ መርፌ የመወጋት እድል ሊኖር ይችላል። እና እንደነዛ አይነት ደግሞ accidental የሆኑ needle stick ኦች መርፌ መወጋት እድሎች ካሉ ሌላው መተላለፊያ መንገድ ነው። ከዛ በተጨማሪ ቅድም ነካ አድርጌዋለሁ። በእርግዝና ወቅት አንድ እናት የ hepatitis B virus infection ካለባት በወሊድ ጊዜ ከሷ ወደ ልጇ ሊተላለፍ ይችላል። Vertical transmission ከእናት ወደ ልጅ ሊተላለፍ ይችላል ማለት ነው በጽንስ ጊዜ እና በወሊድ ጊዜ። ሌላኛው መተላለፊያ መንገድ እንግዲህ እነዚህ ናቸው። ቅድም እንዳልኩት ይሄ hepatitis B virus ወደ ሰውነታችን ከገባ በኋላ ሁለት ነገሮች ሊከሰቱ ይችላሉ። አንደኛው acute infection አስከስቶ ቅድም እንዳልኩት less than 6 months፣ ከ6 ወር ያነሰ ጊዜ ባለው ጊዜ ውስጥ ሰውነታችን ያንን ነገር ተዋግቶ አሸንፎ ቫይረሱን ሙሉ ለሙሉ ከ system ኣችን ሊያጠፋ ይችላል። ወይንም ደግሞ ያ ሳይሆን ቀርቶ የሰውነታችን የመቋቋም አቅም ያንን መበገር አቅቶት ኢንፌክሽኑ ቀጥሎ ከ6 ወራት በላይ በደማችን ውስጥ በሰውነታችን ውስጥ ከቆየ chronic infection ያስከስታል ማለት ነው። ይሄ እንግዲህ chronic infection በሚሆንበት ጊዜ የተለያዩ አይነት ነገሮች ሊከሰቱ ይችላሉ። በዋነኝነት አንደኛው ጉበታችንን በከፍተኛ መጠን ለረጅም ጊዜ በቆየ ኢንፌክሽን ምክንያት ስለሚጎዳ ከፍተኛ ጠባሳ ጥሎበት ያልፋል እና ይሄ ከፍተኛ ጉበታችን ላይ የሚከሰት ጠባሳ cirrhosis ይባላል። ይሄ ጠባሳ እንግዲህ ጉበታችን ስራውን እንዳያከናውን እክል ይፈጥራል ማለት ነው። ቆይቶ እንግዲህ በመጨረሻም ደግሞ ሙሉ ለሙሉ ጉበታችን ከጥቅም ውጭ እንዲሆንና ስራ መስራት አለመቻል ደረጃ ሊያደርሰው ይችላል። Acute በምንልበት phase ም ከ6 ወር ባነሰ ባለበት ጊዜም ራሱ አንዳንድ ጊዜ በጣም ከፍተኛ የሆነ የጉበት ኢንፌክሽን ከተከሰተና እንደው acute liver failure ሊያመጣ ይችላል። Fulminant hepatitis የሚባል አለ። በጣም ከፍተኛ የሆነ የጉበት ኢንፌክሽን ነው እና ምንም እንኳን acute የምንለው less than 6 months የሆነ duration ያለው ኢንፌክሽን ቢሆንም በዛ time frame ውስጥም በጣም ከፍተኛ ኢንፌክሽን ከሆነ በዛም ጊዜ እስከ ጉበት መድከም ወይም ደግሞ liver failure ድረስ ሊያደርስ ይችላል ማለት ነው። በዚህ ከ chronic infection ጋር ተያይዞ ወይም ለረጅም ጊዜ ከቆየው ኢንፌክሽን ጋር ተያይዞ ሌላው የሚመጣብን ችግር ምንድን ነው? የተወሰኑ ሰዎች ለጉበት ካንሰር ሊጋለጡ ይችላሉ በዚህ ችግር ማለት ነው። እና ትልልቅ ሰዎች ከህፃናት በንጽጽር ሲታዩ ይሄ ኢንፌክሽን የገጠመን ከጎለመስን በኋላ ወይም ትልቅ ከሆንን በኋላ ቢሆንና በልጅነታችን ወይም ደግሞ እድሜያችን ከ5 ዓመት በታች በነበረበት ጊዜ ወይም ደግሞ ከእናት ወደ ልጅ በተላለፈበት ጊዜ የገጠማቸው ህፃናት ልጆች እነሱ ላይ እንግዲህ ሰውነታቸው የመቋቋም አቅሙም የደረጀ ስለማይሆን ለረጅም ጊዜ የመቆየት ወይም chronic infection የመሆን እድሉ በህፃናት ላይ ሰፊ ይሆናል ማለት ነው ከትልልቅ ሰዎች በንጽጽር ሲታይ። ስለዚህ ህፃናት ልጆች ያለን ሰዎች በጣም ከፍተኛ ጥንቃቄ ማድረግ ይኖርብናል ማለት ነው። በተለይ በቤተሰብ ውስጥ ወላጆች በዚህ በ hepatitis B virus የተጠቃ ሰው ወይም ይሄ ኢንፌክሽን ያለበት ሰው እና chronic infection እና በሽታውንም የማስተላለፍ እድል ያለው ሰው ከሆነ ከፍተኛ ጥንቃቄ ያስፈልጋል ማለት ነው ወደ ልጆቻችን እንዳይመጣ። ምክንያቱም እነሱ ጋር ኢንፌክሽኑ ከመጣ ምናልባት chronic infection የመሆን፣ chronic ም ሲሆን ቅድም እንዳልኩት ለ cirrhosis፣ ለከፍተኛ የጉበት ቁስለት ወይም ጠባሳ እና ሙሉ ለሙሉ ስራውን እስከ መግታት ድረስ እና ደግሞም በጣም በረጅም ጊዜ ደግሞ ወደ ካንሰርነትም የመለወጥ እድል ስለሚኖረው ለዚህ ስለሚያጋልጥ ጥንቃቄ ያስፈልጋል። እንግዲህ ቅድም እንዳልኩት risk factor ኦቹ ቅድምም ገልጫቸዋለሁ። አንደኛው unprotected sex ነው። ኮንዶም ሳይጠቀሙ ወይምንም ደግሞ በዋነኝነት እንግዲህ የሚመከረው መወሰን ነው። አንድ ሰው በአንድ ሰው መወሰን አለበት። ያ ሳይሆን በሚቀርበት ጊዜ ደግሞ እንግዲህ አንደኛ አለመወሰኑ ካለ፣ ሁለተኛ ነገር ደግሞ ያም ሆኖ ከሱ በተጨማሪ ያለ ኮንዶም የግብረ ስጋ ግንኙነት በሚፈጸምበት ጊዜ በቀላሉ ከአንድ ግለሰብ ወደ ሌላ ግለሰብ ይሄ ቫይረስ ይተላለፋል ማለት ነው እና unprotected sex አንዱ በጣም ትልቅ risk factor ነው።
ከዛ በተጨማሪ ይሄ እንግዲህ ቅድም ያልኩት syringe እና መርፌ መዋዋስ ነው። ይሄ hepatitis B virus infection ካላቸው ሰዎች ጋር የሚኖሩ፣ በቤተሰብ ውስጥ የሚኖሩ ሰዎች የመጋለጥ እድላቸው ሰፋ ሊል ይችላል ማለት ነው። ከዛ በተጨማሪ ያው እንግዲህ ቅድም እንዳልኩት ከእናት ወደ ልጅ የሚተላለፈው ነው። ሌላኛው ደግሞ እንግዲህ በስራ ምክንያት የሚኖረን risk ነው። የጤና ባለሙያዎች ለዚህ ተጋላጮች ነን። ለዚህም ነው የጤና ባለሙያዎች ለዚህ ለ hepatitis B virus vaccine መውሰድ የግድ ይሆናል ማለት ነው። ምክንያቱም hepatitis B በክትባት ልንከላከላቸው ከምንችላቸው የኢንፌክሽን አይነቶች በመሆኑ የጤና ባለሙያዎች፣ የሕክምና ተማሪዎች፣ የ nursing ተማሪዎች፣ ብቻ ወደዚህ ወደ ሕክምናው ዘርፍ የሚገቡ ሰዎች ቢያንስ ስራ ከመጀመራቸው በፊት ወይም የሙያ ልምምድ ከመጀመራቸው በፊት፣ ከታካሚዎች ጋር ከመገናኘታቸው በፊት የክትባቱ እድል ቢመቻችላቸው በጣም ወሳኝ ነው ማለት ነው። ከዛ በተጨማሪ እንግዲህ ይሄ ቫይረስ በሰፊው ተስፋፍቶ በማህበረሰብ ውስጥ ተስፋፍቶ ወደሚገኝባቸው ሀገራት ወይም ደግሞ አህጉራት የሚሄዱ ሰዎች ከመሄዳቸው በፊት፣ ወደዛ አካባቢ ከመሄዳቸው በፊት የዚህን የ hepatitis B virus vaccine ወይም ክትባት ወስደው እንዲንቀሳቀሱ ይመከራል። በስፋት እንግዲህ ይሄ ቫይረስ ከሚገኝባቸው ሀገሮች እንግዲህ አንዱ unfortunately የእኛንም ሀገር ኢትዮጵያን ጨምሮ Sub-Saharan Africa ወይም in general የአፍሪካ continent፣ በዋነኝነት ደግሞ ከሰሃራ በታች ያሉ የአፍሪካ ሀገራት፣ የኤዥያ ሀገራት፣ የደቡብ አሜሪካ ሀገራት እና የምስራቅ አውሮፓ ሀገራት hepatitis B በጣም በስፋት የሚገኝባቸው አካባቢዎች ናቸው። ስለዚህ ወደ እነዚህ ሀገር የሚሄዱ፣ ለመኖር ለመቆየት የሚሄዱ ሰዎች ወደዛ ከመሄዳቸው በፊት እንዲከተቡ ይመከራል ማለት ነው። እንግዲህ ይሄ ኢንፌክሽን ሰውነታችን ተዋግቶት ተከላክሎት በአጭሩ መቅጨትና ከሰውነታችን ማጥፋት ካልቻለ chronic ይሆናል ብያለሁ፣ ወይም ለረጅም ጊዜ የሚቆይ ኢንፌክሽን ይሆናል። ይሄ በሚሆንበት ጊዜ እንግዲህ ቅድም ያልኳቸው ዋና ዋናዎቹ complication ኖች ይከሰታሉ። አንዱ cirrhosis ነው፣ ከፍተኛ የጉበት ጠባሳ ማለት ነው። ይሄ ጠባሳ ደግሞ እስከ liver failure ወይም ጉበት ሙሉ ለሙሉ ስራውን አለመስራት ደረጃ ሊያደርሰው ይችላል። የጉበት ካንሰር ሊያመጣ ይችላል። Liver failure ሊያመጣ ይችላል ሙሉ ለሙሉ። እና እንደዚህ በሚሆንበት ጊዜ እስከ ጉበት ንቅለ ተከላ ማስፈለግ ድረስ ሊያደርስ ይችላል ማለት ነው። በህይወት ለመቆየት። ያ ካልሆነ ያ ግለሰብ እንግዲህ ኑሮው በጣም ከባድ እና ስቃይ የሞላበት፣ ከዛም ደግሞ ብሎ ይሄ ነገር በ transplant መታከም ካልቻለ እስከ ህልፈተ ህይወት ሊያደርስ ይችላል። ከዛም በተጨማሪ ደግሞ ከጉበቱም ችግር በተጓዳኝ ሌሎችም አካላቶቻችን ለምሳሌ kidney ወይም ደግሞ ኩላሊታችንም ላይ ተጽዕኖ ሊያመጣ ይችላል። የደም ስሮቻችን ላይ የተለያዩ አይነት ችግሮች ሊጥል ይችላል ማለት ነው። የዚህ hepatitis B infection ለረጅም ጊዜ በሚቆይበት ጊዜ የመከላከያ መንገዶቹ ቅድም ያልኳቸው ናቸው። በዋነኝነት ልንከላከለው የምንችለው የ hepatitis B ቫይረስን የምንከላከልበትን ክትባት በመውሰድ ነው። ክትባቱ available ነው። በ6 ወራት ጊዜ ውስጥ የሚወሰድ ነው። የመጀመሪያውን ከወሰድን ከወር በኋላ፣ ከዛ ደግሞ ከ6 ወር በኋላ ከ3 እስከ 4 ጊዜ ሊሰጥ ይችላል። ይሄንን በምንወስድበት ጊዜ በከፍተኛ መጠን የዚህን ቫይረስ ወደ ሰውነታችን እንዳይገባ ለመከላከል ጥሩ እድል ይፈጥርልናል ማለት ነው። ስለዚህ በዚህ ሀገር እንግዲህ እንደምታውቁት ህፃናት ልጆች በልጅነት ከሚወስዷቸው ክትባቶች መካከል አንዱ የዚህ የ hepatitis B ቫይረስ ክትባት ነው ማለት ነው። ሌሎችም ሰዎች በጣም ይሄንን hepatitis B virus vaccine ን ወይም ክትባቱን እንዲወስዱ የሚመከሩ ብዙ ሰዎች አሉ። ለምሳሌ hepatitis B ቫይረስ ያለው ሰው በቤተሰብ ውስጥ የሚኖር ከሆነ የዛ የቤተሰብ አባላት ክትባቱን ሳይውሉ ሳያድሩ እንዲወስዱ ይመከራል። ከዛ በተጨማሪ ቅድም እንዳልኩት የጤና ባለሙያዎች፣ የሕክምና ተማሪዎች ሊሆን ይችላሉ፣ የ nursing ተማሪዎች፣ የላቦራቶሪ ተማሪዎች፣ በጥቅሉ ወደ ሕክምና ሙያ ውስጥ እየገቡ ያሉ ግለሰቦች ሁሉ ወደ ሙያው ሳይሰማሩ በፊት እድሉን ቢያገኙ በጣም ይመከራል። በአባላዘር በሽታ የተጠቁ ሰዎች HIV ን ጨምሮ፣ ያው ይሄ የሚያጋልጠው አንድ ሰው በግብረ ስጋ ግንኙነት የሚተላለፍ ሌላ ኢንፌክሽን ካለው ለ hepatitis B፣ ለ hepatitis C የመጋለጥ እድሉም ሰፊ ነው ተብሎ ይታመናል። ለምሳሌ HIV ያለው ሰው ወይም ሌላ gonorrhea ሊሆን ይችላል፣ syphilis ሊሆን ይችላል።
እንደነዚህ አይነት ችግሮች የታየበት ሰው በ hepatitis B፣ በ hepatitis C የመያዝ እድሉም ሰፊ ሊሆን ስለሚችል እንደነዚህ አይነት ሰዎችም እንዲከተቡ በጣም ይመከራል። ከዛ በተጨማሪ በአንድ ያልተወሰኑ ሰዎች፣ ምናልባት አንድ፣ ሁለት፣ ሶስት የግብረ ስጋ ጓደኛ ወይም ደግሞ ምንድነው ጾታዊ ግንኙነት የሚያደርጉት ከአንድ ሰው በላይ ከሆነ እነዚህ ሰዎች የግድ ይህንን vaccine መውሰድ ይኖርባቸዋል ተብሎ ይመከራል። ከዛ በተጨማሪ የትዳር አጋር ሊሆን ይችላል ወይም ደግሞ የፍቅር ጓደኛ ሊሆን ይችላል። Hepatitis B virus infection እንዳለበት የሚታወቅ ከሆነ እነዚህም ደግሞ ሰዎች እንዲወስዱ፣ ይህን ክትባት እንዲወስዱ በጣም ይመከራሉ። IV drug የሚጠቀሙ ሰዎች፣ ቅድም እንዳልኩት heroin፣ pethidine ይህን የመሳሰሉ በዚህ በደም ስር የሚወጉ እንግዲህ አደንዛዥ እጾችን የሚወስዱ ሰዎች እንደዚሁ የመያዝ እድላቸው በጣም ሰፊ ስለሆነ ተጋላጭነታቸው እነሱም ይሄንን ክትባት እንዲወስዱ በጣም ይመከራል። ከፍተኛ የሆነ የኩላሊት ድክመት ወይም ደግሞ የመጨረሻ ደረጃ የደረሰ የኩላሊት ስንፈት ወይም ድክመት፣ end stage renal disease የምንለው፣ እንደነሱ አይነት ህመም ያላቸው ሰዎችም እንዲወስዱ ይመከራል። ከዛ በተጨማሪ ቅድም እንዳልኩት ይሄ ቫይረስ በስፋት ወደሚገኝበት የዓለም ክፍል የሚሄዱ ሰዎችም አስቀድመው እንዲከተቡ በጣም ይመከራል ማለት ነው። እንግዲህ ከዚህ በተጨማሪ ያው ያልኳቸው የመተላለፊያ ምክንያቶቹን ስናገኝ ስናውቃቸው ለመከላከል እነዛ የሚያጋልጡንን ነገሮች ማስወገድ ነው ማለት ነው። የዛሬውን ፕሮግራሜን ክፍል አንዱን ከመጨረሴ በፊት አጽንኦት መስጠት የምፈልገው አንድ እንትን አለ። በተለይ ይሄ መርፌን ከመጠቀም ጋር የተያያዘ፣ በተለይ አሁን ዘመናዊነትም የምዕራቡም ዓለም influence እየመጣ ብዙ ሰዎች ንቅሳት ሰውነታቸው ላይ ወይም ቆዳቸው ላይ ያደርጋሉ። የተለያየ ሰውነታቸው ክፍል ላይ የተለያየ አይነት ንቅሳቶች ያሰራሉ። እነዚህ ንቅሳቶች የሚደረጉባቸው ወይም tattoo ዎች የሚሰሩባቸው ቦታዎች የሚሰሩባቸውን መሳሪያዎች በምን አይነት መልኩ ከኢንፌክሽን ነፃ ለማድረግ እንደሚጠቀሙ፣ እንዴት አድርገው sterilize እንደሚያደርጓቸው፣ ንጽህናቸው እንደሚጠብቁ፣ ምን አይነት germ ን ለመግደል የሚጠቀሙበት ቴክኒክ ምን እንደሆነ በደንብ ማጣራት ያስፈልጋል ማለት ነው። እና ይሄንን ሳናጣራ ያገኘነው ቦታ እየሄድን ክትባት ምንድን ነው ንቅሳት ማስደረግ የለብንም ማለት ነው። ምክንያቱም እኔ ላይ የተጠቀሙበትን ሌላም ሰው ላይ በስርዓቱ disinfect ሳያደርጉ የሚጠቀሙ ከሆነ በቀላሉ ከደም ንክኪ ጋር ተያይዞ የሚመጡ infection ኖችን hepatitis ን ጨምሮ፣ HIV ን ጨምሮ፣ hepatitis C ንም ጨምሮ ሌሎችንም በደም blood borne infection የምንላቸውን ሁሉ ሊያጋልጠን ስለሚችል ክትባት ምንድን ነው ክትባት አልኩኝ ደጋግሜ፣ ንቅሳት የምታደርጉ ሰዎች ይህን ልታስቡበት ይገባል። ከዛ በተጨማሪ ደግሞ በተለይ ሴቶች እህቶቻችን፣ ያው ብዙ ጊዜ በእኛ ሀገር ባህል ያን ያህል ወንዶች ስለማናደርገው ነው ሴቶች እህቶቻችን የምለው፣ የተለያየ ቦታ ላይ ጌጣጌጥ ለማድረግ አካላችሁን ይበሳል። ለምሳሌ ጆሮ ጌጥ ለማድረግ ሊሆን ይችላል። አፍንጫ አካባቢ የሚያደርጉ እናያለን። በተለይ በዚህ ሀገር ከንፈርም ሌላ ሌላም ቦታም piercing ይኖራል፣ የተለያዩ አይነት ጌጣጌጦች ለማድረግ ማለት ነው። እና እነዚህም ለዚህ የጆሮ ጌጥ ለማድረግ ምን ብለን ህፃናት ልጆቻችን ወስደን የምናስበሳበት፣ ትልልቅም ብንሆን እህቶቻችን ሄዳችሁ ያንን የምታደርጉበት ቦታ ንጽህናውን የጠበቀ ሁኔታ ውስጥ የሚከናወን መሆኑን ማረጋገጥ ያስፈልጋል ማለት ነው። ምክንያቱም ንጽህናው ካልተጠበቀ ያው የ blood contact እድሉን ስለሚጨምር እነዚህ ከደም ጋር ተያይዘው ከደም ንክኪ ጋር ተያይዘው የሚመጡ ኢንፌክሽኖች ተጋላጭ ያደርጉናል ማለት ነው። ስለዚህ በዚህ በመጀመሪያው ክፍል እንግዲህ ያው የ hepatitis B ቫይረስ ምልክቶቹን አንስተን አይተናል። መተላለፊያ መንገዶቹን፣ risk ኦቹን፣ risk factor ኦቹን እና ይሄ ኢንፌክሽን ወደ chronic ነት ከተቀየረ የሚያመጣቸውን ችግሮች ወይም long term complication ኖች አይተን ተነጋግረናል። በሁለተኛው ክፍል እንግዲህ የ hepatitis B ቫይረስ መኖር አለመኖሩ እንዴት ይታወቃል? ምርመራው ምን ማለት ነው? ምን አይነት ምርመራዎች ናቸው የደም ምርመራዎች? እነዛ ደም ምርመራዎች ምን አይነት መልእክት ነው የሚያስተላልፉት የሚለውን እና ከዛም በተጨማሪ ደግሞ በተለይ ይሄ chronic infection ያላቸው ሰዎች ሊደረግላቸው የሚችለውን የሕክምና አማራጭ መንገዶች ያሉትን የሕክምና ሂደቶች አንስተን እንወያያለን። ስለነበረን ጊዜ በጣም አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ዶክተር FSH Tube ን subscribe በማድረግ ከዛም ደግሞ ደውሉን በመጫን የዚህ ፕሮግራም ዓላማ ቤተሰብ እንድትሆኑ ጋብዛችኋለሁ። መልእክቱንም ከወደዳችሁት ደግሞ share በማድረግ ለሌሎችም እንዲደርስ እንድታደርጉ አደራ ላለው። ቸር ይግጠመን። በሚቀጥለው ፕሮግራም እስክንገናኝ ድረስ መልካም ጊዜ።